ሰላም ውድ ቤተሰቦቻችን፣ ዛሬ ደግሞ የምናቀርብላችሁ ፊልም በ2019 ለእይታ ቀርቦ ተወዳጅነትን ያገኘው Kiss Me at the Stroke of Midnight የተሰኘውን ፊልም ነው። ቪዲዮውም ከመጀመራችሁ በፊት like እንዲሁም ቻናሉን subscribe በማድረግ ቤተሰብ ይሁኑን። ፊልሙ የሚጀምረው አንዲትን የ high school ተማሪ እያስመለከተን ነው። ስሟም ሂናና ሃናዛዋ ይባላል። ሂናና ጎበዝ ተማሪ ስትሆን ሁለት የቅርብ ጓደኞችም አሏት። ማክስ እና ሱዚ ይባላሉ። ማክስ ከልጅነቱ ጀምሮ ሂናናን እንደሚወዳት ፊልሙ ያስረዳናል። የሂናና ወላጆች አንድ ሬስቶራንት አላቸው። ሬስቶራንታቸውም በአብዛኛው ጊዜ በሰዎች የተጨናነቀ ስለሚሆን ከነ ሂናና ጋራ ብዙ ጊዜ ለማሳለፍ አይችሉም ነበር። ሂናና አብዛኛውን ጊዜዋን የምታሳልፈው ከታናሽ እህቷ ጋራ ሲሆን ታናሽ እህቷም ተረትና የፍቅር ፊልሞችን ማየት የምትወድ ልጅ ናት። አንድ ቀንም ሂናና ለታናሽ እህቷ የሲንደሬላን ተረት እያነበበችላት ነው። ግን ታናሽ እህቷ ይበልጥ የተሳበችው በቲቪ በምታየው የ romantic ፊልም ይሆናል። በዚህም ጊዜ ሂናና በፊልሙ መሳብ ትጀምራለች። በፊልሙም አንድ መልከ መልካም ወጣት ይታያል። ስሙም ኬዲ አያሲ ይባላል። በጣም ታዋቂ አርቲስትና ሙዚቀኛ ነው። ለብዙ ሴቶችም ተወዳጅ ሰው ነው። በዚህም ጊዜ ፊልሙ ሂናናም በጣም እንደምትወደው ያስመለክተናል። ሂናና የአያሲን ፊልሞችና የሙዚቃ ቪዲዮዎችን ሁል ጊዜ ትመለከት ነበር። ነገር ግን ይህንን ነገር በጓደኞቿ ማክስ እና ሱዚ ደብቃ ነበረ። አንድ ቀንም ሱዚ ለሂናና ትደውልላታለች። እናም ታዋቂው አያሲ ወደ እነሱ high school ትምህርት ቤት በመምጣት ፊልም ሊቀረጽ እንደሆነ፣ በተጨማሪም ፊልሙ ላይ መሳተፍ የሚፈልጉ ተማሪዎች መሳተፍ እንደሚችሉም ትነግራታለች። ታዲያም ሂናና በጣም ተደስታ እሷንም እንድታስመዘግባት ለጓደኛዋ ለሱዚ ትነግራታለች። በቀጣዩም ቀን ጠዋት ሂናናና ሱዚ ፊልሙ ወደሚቀረጽበት ስፍራ ይሄዳሉ። ሁለቱ የተመደቡትም በቤተ ሙከራ ክፍል ውስጥ ነበር። ቀጥሎም ሂናና በክፍሉ ውስጥ እየተንቀሳቀሰች ሳለ ከአያሲ ጋር ትጋጫለች። ፊቱንም ስትመለከት በጣም ደንግጣ የምታደርገውን ነገር ታጣለች። እስከ ዛሬ ልታየው የምትፈልገውን ሰው በዚህን ያክል ቅርበት አየዋለሁ ብላ አልጠበቀችም ነበር። ቀጥሎም አያሲ ወደ ሂናና በመመልከት ፈገግ ይላል። ሂናና ይበልጥ እንድትደናገጥ ያደርጋታል። ፊልሙ ተቀርጾ ካለቀ በኋላ ሱዚና ሂናና እያወሩ መራመድ ይጀምራሉ። ታዲያም ሱዚ ታዋቂውን አያሲን በቅርብ ርቀት አይታው ከሆነ ብላ ሂናናን ትጠይቃታለች። ሂናናም በቅርበት እንዳላየችው በመናገር ሱዚን ትዋሻታለች። ከቀናትም በኋላ ሂናና ከትምህርት ቤት ስትወጣ ራሷን ለማዝናናት ወደ አንድ ፓርክ ትሄዳለች። አሻንጉሊቶችንም ለማሸነፍ መጫወት ትጀምራለች። ነገር ግን ለብዙ ጊዜ ሳይሳካላት ይቀራል። ሂናና አንድ ሳንቲም ብቻ እንደቀራት ታስታውሳለች። ታዲያ በዚህ ጊዜ አንድ ማስክ ያደረገ ሰው ሂናና ማሸነፍ ከፈለገች እንዴት መጫወት እንዳለባት ይነግራታል። ሂናናም እሱ ባለው መሰረት ተጫውታ አሻንጉሊቱን ታሸንፋለች። በዚህም ጊዜ ሂናና በጣም ተደስታ ወደዛ ሰው ትዞራለች። ያም ሰው ማስክ ሲያወልቅ ታዋቂው አያሲ ነበር። ሂናናም ትደነግጥና መርበትበት ትጀምራለች። ታዲያ በዚህ መሃል በአካባቢው የሚገኙ ሰዎች ታዋቂው አያሲ መሆኑን ሲያውቁ ያጨናንቁታል። አያሲም ሂናና እጁን አጥብቃ እንድትይዘው ነግሯት ሁለቱም እየሮጡ ከዛ አካባቢ ይሄዳሉ። ቀጥሎም ወደ አንድ መናፈሻ ይደርሳሉ። አያሲም የሰዎችን ትኩረት መሳብ እንደማይፈልግ በተጨማሪም እሱ እንደ ማንኛውም ሰው ቢኖር እንደሚያስደስተው ለሂናና ይነግራታል። ታዲያም በዚህ መሃል የሂናና ጫማ እንደለቀቀ ይመለከታሉ። ግን ሂናና የሲኒማ ሰዓቷ እንደደረሰ በመናገር እየሮጠች ትሄዳለች። ሂናናም አያሲ ይዞት የነበረውን የራሷን እጅ ትመለከታለች። ቀጥሎም አያሲ ይቀመጣል። ሂናናም አያሲ በመምጣቱ የተገረመች ትመስላለች። አያሲና ሂናናም አንድ ላይ ፊልሙን ይመለከታሉ። አያሲም ጫማዋ ስለተቀደደ የራሱን ጫማ አውልቆ እንድትቀይረው ይሰጣታል። ግን ደግሞ ሂናና ልትቀይረው ፈቃደኛ አልነበረችም። አያሲ ግን ደጋግሞ ሲጠይቃት ሂናናም ትስማማለች። አያሲም ተሰናብቷት ይሄዳል። በቀጣዩ ቀንም እነ ሂናና ክፍል አያሲ ይመጣል። ተማሪዎቹም እሱን ስላዩት በጣም ተደስተዋል። አያሲም ወደ ሂናና ጋር ይቀርባል። ትላንት ተቀዶ የነበረውንም ጫማዋን እንዳደሰላት በመናገር ጫማውን ያደርግላታል። ታዲያም በዚህ ጊዜ የክፍል ጓደኞቿ በሙሉ ይደነግጣሉ። አያሲም ጫማዋን በጥንቃቄ እንድታደርግ ነግሯት ከክፍሉ ይወጣል። በዚህ ጊዜ ሂናና ሮጣ ትደርስበታለች። እናም የእሱንም ጫማ በማመስገን ትመልስለታለች። አያሲም እንዲያወሩ ስልክ ቁጥሩን የሂናና እጅ ላይ ይጽፍላታል። ያን ቀን ማታም ሂናና አያሲ በሰጣት ቁጥር ትደውልለታለች፣ ግን ቁጥሩ የሚሰራ አልነበረም። በሌላ በኩል ደግሞ አያሲ ከአንዲት ሴት ጋር ሆኖ እንመለከታለን። ስሟም ዴይዚ ይባላል። ታዋቂ የፊልም actor ናት። በሁለቱ መሀልም ምንም አይነት የፍቅር ስሜት አልነበረም። የተገናኙትም በቀጣዩ ቀን አንድ ላይ ስለሚሰሩት ፊልም ለመወያየት ነው። በቀጣዩ ቀንም ሂናና አያሴ የሰጣትን ስልክ በውሃ ታጠፈዋለች። በሌላ በኩል ደግሞ አያሴና ዳይሬክተሩ መኪና ውስጥ ሆነው ዴይዚን እየጠበቋት ይገኛሉ። በዚህ ጊዜ ዳይሬክተሩ ለአያሲ ምክር ቢጤ ይለግሰዋል። እሱ ታዋቂ actor እንደመሆኑ መጠን በየቦታው ከመታየት ቢቆጠብ ለሱ ጥሩ እንደሚሆን፣ በተጨማሪም በየቦታው የሚታይ ከሆነ የማስታወቂያ ስራውን አደጋ ውስጥ ሊከትበት እንደሚችል ይጠቁመዋል። ነገር ግን አያሲ ዳይሬክተሩን እየሰማ አልነበረም። ምክንያቱም ሂናና በመንገድ እያለፈች ነበረ። ታዲያም አያሲ ስልኳን እየጠበቀ እንደነበርና ለምን እንዳልደወለችለት ይጠይቃታል። ሂናና በጣም ብዙ ጊዜ እንደደወለችለትና ስልኩ እንደማይሰራ ትነግረዋለች። አያሲም ተሳስቶ የድሮ ስልኩን እንደሰጣት በመናገር አዲሱን ስልኩን ሊጽፍላት ስልኳን ይቀበላል። ታዲያም ስልኩን እየጻፈላት ሳለ ሂናና ስልኩን ትቀማዋለች። ቀጥሎም ሂናና በእሷ መቀለዱን እንዲያቆም፣ በእርግጥ እሷ ድሮ ትወደው እንደነበረ በመናዘዝ አሁን ግን ያ ስሜት እንደሌላት ትነግረዋለች። ቀጥሎም አያሲ ይስማታል። ሂናናም በጣም ትደነግጣለች። ምንም ቃል ሳታወራ ደርቃ ትቀራለች። ቀጥሎም አያሲ ስሟን እንድትነግረው እንደሚፈልግ ይነግራታል። እሷም በስተመጨረሻ ስሟን ትነግረዋለች። በቀጣዩም ቀን ሂናና ወደ ተቀጣጠሩበት ቦታ ትደርሳለች። ወደ ቤት አንድ ላይ ይሄዳሉ። በመቀጠል ሁለቱም አንድ ላይ ምግብ ይበላሉ። ቀጥሎም አንድ ላይ የፍቅር ፊልም ማየት ይጀምራሉ። በዚህ መሃል ጥቂት ቆይቶ ዳይሬክተሩ ይመጣል። ዳይሬክተሩም እሷ ማን እንደሆነች ሲጠይቀው አያሲ ፍቅረኛው እንደሆነች ይነግረዋል። በቀጣዩ ቀንም ሂናና የክፍል ጓደኛዋ ወደ ሆነው ወደ ማክስ አባት አትክልት መሸጫ ታመራለች። እዛም ማክስን ማገዝ ትጀምራለች። ቀጥሎም አንድ የፊልም company ወደ እነ ማክስ ደውሎ አበባዎችን እንዲያመጡ ትዕዛዝ ይሰጣሉ። ታዲያም በዚህ ጊዜ ሂናና አበባውን ይዛ ወደ ተባለችበት ስፍራ ይዛ ትሄዳለች። እናም የአያሲ አዲስ ፊልም መሆኑን ስታውቅ ጥቂት ቆማ ለመመልከት ትወስናለች። ነገር ግን በፊልሙ አንድ ክፍል ዴዚና አያሲ ይሳሳማሉ። ሂናናም ይህንን ስታይ ሮጣ ትሄዳለች። በዚህ ጊዜ አያሲ ደርሶ ያስቆማታል። ሁሉንም ነገርም ሊያስረዳት ይሞክራል። በሌላ በኩል ደግሞ ዴዚ የሚያደርጉትን ነገር ሙሉ እየተመለከተች ነበር። ዴዚ አያሲን ስላፈቀረችው ይበልጥ መቅናት ትጀምራለች። በመቀጠልም ሂናና ቤት በደረሰች ጊዜ ለአያሲ ትደውልለታለች። አያሲም ነገ መገናኘት ይችሉ እንደሆነ ይጠይቃታል። ሂናና ግን ነገ የማክስ ልደት እንደሆነና በአንድ ላይ እንደሚያከብሩ ትነግረዋለች። በቀጣዩ ቀን ጠዋትም ሱዚ ማክስ ያለውን የፍቅር ስሜት በሙሉ ለሂናና እንዲናዘዝ ታበረታተዋለች። በመቀጠልም ሶስቱ አንድ ላይ የማክስን ልደት ማክበር ይጀምራሉ። ታዲያ በዚህ ጊዜ አያሲ ቦታው ላይ ይመጣል። በዚህ ጊዜ ሁሉም ይገረማሉ። በመቀጠልም አንድ ላይ ምግብ በሚመገቡበት ጊዜ ሱዚ አያሲን ብዙ ጥያቄዎችን መጠየቅ ትጀምራለች። አያሲም የጠየቀችውን በሙሉ ይነግራት ነበረ። ከዚህም መሀል በየጊዜው እሱና ሂናና እንደሚገናኙ አውርቷል። ቀጥሎም ወንዶቹ ለብቻቸው ማውራት ይጀምራሉ። ማክስም ሂናናን ከልጅነቱ ጀምሮ እንደሚወዳት ለአያሲ ይነግረዋል። ታዲያ በዚህ ጊዜ የአያሲ ፊት ይቀየራል። በቀጣዩም ቀን ሂናና ወደ አያሲ አፓርትመንት ትሄዳለች። አያሲና ሂናና በአያሲ ቤት በጣም ጥሩ ጊዜን ያሳልፋሉ። አያሲም ለሂናና የቤቱን ቁልፍ ይሰጣታል። እናም ብቸኝነት በተሰማት ጊዜ ሁሉ እየመጣች እዚህ እንድታሳልፍ ይነግራታል። በዚህም ጊዜ ሂናና በጣም ትደሰታለች። በቀጣዩም ቀን ሂናና ራሷን በማስዋብ ወደ አያሲ ቤት ማምራት ትጀምራለች። ቤቱም ስትደርስ በር ላይ የሌላ ሰው ጫማ ትመለከታለች። ቤት ውስጥም ስትገባ አያሲና ዴዚ ሲሳሳሙ ታያለች። ልቧ የተሰበረውም ሂናና እየሮጠች ከክፍሉ ትወጣለች። አያሲም ሮጦ በመድረስ ሊያረጋጋት ይሞክራል። ሂናና ግን ልትሰማው ፈቃደኛ አልነበረችም። ሂናናም ለጥቂት ቀናት ከክፍሏ ሳትወጣ አሳልፋለች። አንድ ቀንም ማክስ ወደ ሂናና ይመጣል። እናም እስከ ዛሬ የደበቃትን ነገር በሙሉ ይዘረግፈዋል። ባላትም ነገር ዙሪያ እንድታስብበት ነግሯት ከክፍሉ ይወጣል። ከጥቂት ቀናትም በኋላ ዴዚና ሂናና ይገናኛሉ። ታዲያም ዴዚ አያሲን እንደምትወደውና ከሱ ጋር ለመሆን በጣም ብዙ መስዋዕትነትን እንደከፈለች ትነግራታለች። በተጨማሪም ያን ቀን ያየቻቸው እሱ ፈልጎ ሳይሆን በእሷ ምክንያት እንደተሳሳሙ ትገልጽላታለች። ያን ቀን ማታ አያሲ ወደነ ሂናና ቤት ይመጣል። እናም ሁሉንም ነገር ሊያስረዳት ይሞክራል። በዚህም ጊዜ አያሲና ሂናና ይተቃቀፋሉ። ነገር ግን ከዚህ በኋላ ሁለቱ የሚቀጥሉት እንደ ድሮ ሳይሆን ከድሮ በተለየ መልኩ በእህትና በወንድምነት ፍቅር እንደሆነ ይስማማሉ። ቀጥሎም በዚህ አይነት ሁኔታ ጥቂት ጊዜያትን ያሳልፋሉ። ነገር ግን በዚህ መሃል የአያሲ ስም መጥፋት ይጀምራል። ከሂናናም ጋራ በብዙ ቦታዎች በመታየቱ ችግር ውስጥ ይገባል። ሂናናም ይህንን በዜና ስትመለከት ራሷን መውቀስ ትጀምራለች። ነገር ግን አያሲ የተፈጠረውን ነገር በሙሉ ያምናል። ቀጥሎም ፊልሙ ከ3 ዓመት በኋላ አያሲ መድረክ ላይ ቆሞ ሲናገር ያስመለክተናል። አሁን ላይ አያሲ international actor ሆኗል። በዚህም ቀን በጣም ትልቅ ሽልማትን ያሸንፋል። ቀጥሎም ዳይሬክተሩ ለአያሲ አንድ ደብዳቤ ይሰጠዋል። ደብዳቤውም የተላከው ከማክስ ነበር። በደብዳቤውም ላይ አያሲና ሂናና አንድ ላይ ቢሆኑ በጣም ደስ እንደሚለውና ነገ በሚታየው የሲኔማ ፊልም ላይ ለሁለቱ ትኬት እንደተገዛ ተጽፏል። ትኬቱም ከደብዳቤው ጋር አንድ ላይ ነበር። በሌላ በኩል ደግሞ ሂናና የአያሲን ፊልም ስታይ ያስመለክተናል። አሁን ላይ ሂናና የዩኒቨርሲቲ ተማሪ እንደሆነች እናያለን። በመቀጠልም የተባለው ቀን ሲደርስ አያሲ እየተቻኮለ ወደ ሲኒማ ቤቱ ይገባል። ነገር ግን አርፍዶ ስለነበረ በሲኒማ ቤቱ ማንም ሰው አልነበረም። በዚህም ተስፋ ቆርጦ ሊወጣ በሚሰናዳበት ጊዜ ሂናና ከጀርባው ትመጣለች። ታዲያም አያሲና ሂናና ከ3 ዓመት በኋላ ለመጀመሪያ ጊዜ መገናኘታቸው ነበር። ቀጥሎም አያሲ ሂናና እንደምትወደው እንደ ሲንደሬላ አይነት ጫማ በስጦታ መልክ ይሰጣታል። በመቀጠልም አያሲ ተንበርክኮ ሂናና እንድታገባው ይጠይቃታል። ሂናናም በሀሳቡ ስትስማማ እያስመለከተን ፊልሙ ያበቃል።